ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። በድጋሜ ተመልሻለሁ። ቡራዬ ግን ዛሬ ማለት ነው ምንድን ነው እሱ ምንድን ነው የኛ ቆንጅዬ የኛ ሸግዬ ሸጋዋዬ የኛ ሸጋዋዬ ወንድም ምንድን ነው እሱ? ዛሬ ደግሞ በጣም የሆነ መዝሙሮች ምናምን share አድርጓልና አንዳንድም እንደዚሁም ጥቅስ ያደረገው ጥቅስ ግን ምን እንዳስብ አደረገ ይመሰላችሁ? ቡራዬ ለምን ደበረው? ወንድም አለሜ ወንድሜ የኔ ታናሽ ወንድም ምንድን ነው እንደዚህ ያስደበረህ? ማን ያስደበረብን? እኛ እናንተ ደብሯችሁ ማየት በጭራሽ አንፈልግም። የምንፈልገው ስቃችሁ ተደስታችሁ ፏ ብላችሁ እግዚአብሔርን። አሁን በቀደም ማለት ነው ሀይሚዬ አልታረቅም ብላ ሄዳ ነበር ከእንትና ጋር ማለት ነው ከዚህ ከፋሲል ጋር ግን አልፈረድኩባትም። ምክንያቱም መብቷ ነው። በቃ ይህ የሆነ የራሷ እንትን አላት። ገባችሁ? ይቅርታ አላት እንጂ ሌላ ምን አላት? እወድሽ ነበር ጠላሁሽ ምናምን እያላችሁ እያሽቃበጣችሁ ሰዎች ማለት ነው እንዴ በእሷ ቦታ ሆናችሁ እስኪ ያስቡት የደረሰባትን። በዛ ላይ ደግሞ ምን አውቃችሁ ነው እንደዛ ልትሉ የቻላችሁት? ምን እንዴት አወቃችሁ? ማለት ሌላ የተለየ ነገር case በጣም እንደሌለ በምን አውቃችሁ ነው? ይቅርታ አለሽ እንጂ ሌላ ምን አለሽ ያላችሁት በምን አውቃችሁ ነው? ሌላ ነገር ይበላት አይበላት በምን አወቃችሁና ነው እንደዛ ስትሉ የነበረው? እና ምን ለማለት ፈልጌ ነው፣ ለፍርድ አንቸኩል፣ በእነሱ ጫማ እንራመድ አንበል። እነሱ ናቸው ህይወታቸውን life ኣቸውን የሚያውቁት። በሰው life እኛ እንምራ አትበሉ ባካችሁ አንዳንድ ልጆችና ሰላምን የሚያክል ነገር የለም። ትናንትና ሰላም ስለሆኑ ስለታረቁ ይቅር ለእግዚአብሔር ስለተባባሉ ስለተረዳችሁ ፋሲልን ሀይሚዬ በጣም ነው ደስ ያለኝ። ግን ደግሞ በቀደም ስላልታረቀችውም አልከፋኝም፣ መብቷ ነው። በቃ የራሷ የሆነ ህግና ደንብ አላት፣ የራሷ መገለጫ አላት፣ የራሷ ገደብ አላት። ገባችሁ? እስከ የት ድረስ ነው ማንን ይቅር ማለት ያለባት? ይቅርታስ የቱ ጋ ነው ይቅር ሊባል የሚገባው ነገር የሚባል ነገር አለ ውዶቼ። እና እኛ የምንፈልገው የእነሱን ሰላምና ፍቅር ሆነው አንድ ሆነው በቃ በፍቅር ሲመጡልን ነው ደስ የሚለን። ሀይሚዬ ደግሞ ይሄን ያለች ትላንት እኔ በእኔና በአንተ መሀል ክፍተት ፈርታለች። ገባችሁ? ክፍተት ማንም ሰው እንዲገባ አልፈልግም። ከዚህ በኋላ ሰላም ነው የምፈልገው ብላለች። እግዚአብሔር ይመስገን ሰላም ናቸው፣ ፍቅር ናቸው። እና ቡራዬ ደግሞ የሆነ ነገር post አድርጓል እዚህ ጋር በዚህ ቲክቶክም ላይ የሆነ መዝሙር እንግዲህ ምን ልበል እንግዲህ ምን ላውራ እጄን በአፌ አስጫነኝ ምናምን የሚል መዝሙር በጣም ወዶ መዝሙር ነው በነገራችን ላይ እና ደስ የሚል መዝሙር share አድርጎልናል የኛ ጎበዝ ብሩኬ። ዛሬ ብቻ አይደለም ምንጊዜም እላችኋለሁ፣ ምንጊዜም ሁሌም በሃይማኖቱ በጣም ጎበዝ፣ በጣም ጠንካራ። ብዙ ጊዜ አይታችሁት ከሆነ ማለት ነው የሆነ ችግር ሲፈጠር ወይ ሲከፋ ወይ ደግሞ በቃ የሆነ ነገር ሲመጣ ምንድነው post ሁል ጊዜ የእግዚአብሔርን ጥቅሶች ነው post፣ ማጽናኛ ቃሎች፣ የፈጣሪን ጥቅስ ነው ሁል ጊዜ share የሚያደርገው እና ይሄ ነገሩ በጣም ነው የሚመቸኝ፣ በጣም ነው የምወድለት። ምክንያቱም ለሰው ልጅ ብታወሩት መልሶ ለሰው ነው። ከፈጣሪ ጋር ስታወሩ ግን ችግራችሁን ለፈጣሪ ስትናገሩ ግን ሁሉ ነገራችሁ በሱ እጅ ስለሆነ ያለው መፍትሄ የሚገኘው ፈጣሪና ፈጣሪ ጋር ብቻ ነው። ሌላ የትም አይደለም። ለሰው ቢያወሩት መልሶ ለሰው ነው። አትንገር ብሎ አትንገር ብሎ ነገረው ስለሆነ ቡራዬ ከፈጣሪ ጋር ያለህን ግንኙነት ሳላደንቅ አላልፍም። በጣም ነው የምወድልህ በነገራችን ላይ ማለት ነው። እና እዚህ ጋር ደግሞ share ያደረገው ምንድነው post ያደረገው የታመንኩባቸው ወዳጆቼ ሲከዱኝ ህመሜ ስር ሆነው ደጋግመው ሲወጉኝ ላንተ ጊዜ ባጣ ለኔ ጊዜ ያለህ ገፋህ ክፉ ቀኔን ከኔ ጋራ አብረህ ብሏል። አዎ እግዚአብሔርን አንዳንድ ጊዜ ማን እንደ ፈጣሪያችን ማን እንደ አምላካችን ምንም ያህል እንኳን እኛ በደለኛ ብንሆን፣ ምንም ያክል እኛ ጥፋተኛ ብንሆን፣ ምንም ያክል እኛ የፈጣሪ ስራ ባይገባን ሰዎች ነንና ብንጎድል ምንም ጎደሉ ብንሆን እግዚአብሔር ግን እኛን መቼም አይተወንም። መቼም እዚህ ወደዚህ ምድር ሲያመጣን ሲጀመር ምክንያት አለው። እሱ የጻፈልን አለ። እኛ ስለለፋንም ስለደከምንም አይደለም።
የእግዚአብሔርን ሕግ ከተከተልን፣ በእግዚአብሔር ሕጎች ከጸናን፣ ፈጣሪን ከለመንነው የለመንነውን ይሰጠናል። ግን ደግሞ የሚጠቅመንን ነው፣ የማይጠቅመንን አይሰጠንም። ከልባችን በንጹህ ልባችን ከለመንነው ከጠየቅነው እግዚአብሔር ከኃጢአት በስተቀር የማይፈጽምልን ነገር የለም። የሚጠቅመን ከሆነ፣ ለእኛ የተጻፈ ከሆነ ምንም ቢሆን የትም አትሄድብንም። ዞራ ዞራ የእኛ ናት። ምንም እግዚአብሔር እንደ ሰው አይደለም። በእውነት እግዚአብሔር እንደ ሰው ቢሆንማ ሰማይና ምድርን በአንድ ቀን የገለባብጣት ነበር። እንደኛ ኃጢአት፣ እንደኛ ባደል፣ እንደኛ ክፋት ቢሆን እኛ በዚህ ምድር ላይ አንኖርም። ሰማይና ምድርን በአንድ ቀን የገለባብጥ ነበረ እንደኛ ክፋት። ግን እሳ ፈጣሪ ልጆቹን ቢያጠፉም ይቅር ይላል፣ ቢንበድልም ይቅር ይላል። እኛ የጠፉ በጎቹ ነን፣ ይፈልገናል ፈጣሪ ምንጊዜም ቢሆን። ሁለተኛው ነገር ደግሞ የድንግል ማርያም ልጅ ተመስገን፣ እኔ ነኝ እንጂ የማላመሰግነው አንተማ ምንም አላጎደልክብኝ አታቅም። የሰው ፍቅር አብዝተክ ሰተከኛል፣ ተመስገን። አዎ በመጀመሪያ ውዶቼ ጸሎት ስትጸልዩ የሰው ፍቅር ስጠኝ ብላችሁ ጸልዩ። እግዚአብሔርን የሰው ፍቅር ከምንም በላይ ነው፣ ከማንም በላይ ነው። እውነት የሰው ፍቅር ስጠኝ ብላችሁ አብዝታችሁ ጸልዩ። ምክንያቱም የሰው መውደድ አሁን በሀይሚና በብሩኬ ላይ በጣም በጣም የሚገርም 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 ታሪክ ነው። የሚገርም እንደነሱ ሚዲያው ላይ የነገሰ የለም። ሌላውን ሌላውን ተውት፣ አርቃችሁ አትሄዱ። Game ሲጫወቱ ቡራ ስንቶቹን ነው የሚቀጠቅጣቸው? ስንቶቹን። ለምን ጨረቃ family ቡራ እንዲቀጣ በፍጹም አይፈልጉም። በፍጹም በፍጹም ማለት ነው። አስቡት፣ በዛ ሌሊት ራሱ ገብቶ አንበሳ እየወረደለት ነበር። በዛ ሌሊት ማለት ነው። አስባችሁታል? 5 ሰዓት 6 ሰዓት ሆኗል፣ 7 ሰዓት እንደዛ ነው እንግዲህ ሳየው የተለቀቀበትን ሰዓት እንደዛ ነው። እኔ እንኳን አላየሁም፣ ግን በጣም ግርም የሚለኝ ነገር የሰው ፍቅር ይስጣችሁ። የሰው ፍቅር ከምንም በላይ ነው። የምሬን ነው የምላችሁ። እኔ የጨረቃ family ን በተለይ እንደው ሳላመሰግን አላል። በጣም ነው የምትለዩት እኮ የምር ሀይሚና ብሩኬ የእውነት ወዳጅ፣ የእውነት ቤተሰብ፣ የእውነት family ነው ያሏቸው። ልክ እንደ ቤተሰብ፣ እንደ አንድ እህት፣ እንደ አንድ ወንድም፣ እንደ አንድ ልጅ፣ እንደ አንድ በቃ እንዴት ልበላችሁ በቃ። እና የሰው ፍቅር ደግሞ በብሩኬና በሀይሚ ላይ በደንብ ነው ያለው፣ በደንብ ነው የሚሰራው። እንደው ፈጣሪ የምር የሰው ፍቅር ስጠን ብላችሁ ጸልዩ። የሰው ፍቅር ከምንም በላይ አስፈላጊ ስለሆነ ማለት ነውና ይመችህ ቡራዬ የኔ ወንድም፣ ፈጣሪ ካንተ ጋር ይሁን። አሁንም የሰው መውደድ የሰው ፍቅር ይጨምርላችሁ። ኃይለኛ ዝናብ እየዘነበ ስለሆነ ድምጽ በጣም እየረበሸ ነው። በጣም ይቅርታ ማለት እወዳለሁ ውዶቼ። ምንም ማድረግ አይቻልም። አሁን ወቅቱ የክረምት ነው፣ ጊዜው የክረምት ነውና ለምን ዘነበ ማለት አይቻልም።